ይክሩ እንግዲህ ሁለተኛ ጊዜ ቦሌ ሄዳ ባለቤቷን ተቀበለች ማለት ነው። በጣም ደስ ይላል። የሰው ደስታ የሚያስደስታችሁ ይክሩዬ እንኳን ደስ አለሽ ነው የምለው። የኔ ጀግና፣ የኔ ጠንካራ እህት፣ የኔ ደርባባ ማለት ነው። እንግዲህ ለሁለተኛ ጊዜ ይክሩ ቦሌ ሄጄ ባለቤቴን ባሌን ተቀበልኩኝ። ውሸትሽ ነው አላገባሽም ስትሉኝ ለነበራችሁ፣ ነፍሰ ጡር አይደለሽም ውሸትሽ ነው እኛን ልታታልል ነው ላላችሁኝ ሰዎች ጓደኞቼ፣ ይሄው እንግዲህ እየላችሁ ቀርብ ያለሁኝ። ባሌም ከሀገር ውጭ ነው ብያችሁ ነበረ። እኔም ነፍሰ ጡር ነኝ ስላችሁ ውሸትሽ ነው ብላችሁ ነበር። እንግዲህ እርጉዝም ከሆነ ይገፋል፣ ልጅም ከሆነ ይገፋል፣ ቂጣም ከሆነ ይጠፋል ይባላል አባባልና ይሄውላችሁ እንግዲህ ሆዴም መደበቅ አልቻልኩም። ልጁም እውኝ እውኝ እያለ ይገኛል። ውዱ ባለቤቴን እንግዲህ በልልታ በኩልልታ ሁለተኛ ቦሌ ሄጄ ተቀብዬ መጣሁ ትላለች እማማ ጮቤ ወይንም ይክሩ። እንኳን ደስ አለሽ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬም እንግዲህ እንደተለመደው መለስ ብዬ መጥቻለሁ በሌላ ቪዲዮ ደስ በሚል ነገር ነው የመጣሁት። የዛሬው የሰው ደስታ የሚያስደስታችሁ ውድ እህቶቼ ማለት ነው። እንግዲህ እማማ ጮቤን ታቋታላችሁ ወይንም ይክሩ ማለት ነው። ባለፈው ትታለቃቅስ ትነፈራረቅ ነበር የምናውቃት። ዛሬ ደግሞ ጀግና ሁና እያየናት ነው ማለት ነው። ለሁለተኛ ጊዜ እንግዲህ ባሌ ውጭ ነው፣ ሀገር ውጭ ነው ባሌ፣ እኔም ነፍሰ ጡር ነኝ ብዬ ስነግራችሁ ውሸትሽን ነው እያላችሁኝ ትሉኝ ነበረ። ነገር ግን አሁን እውነታውን እየላችሁ መጣሁ። እስኪ ባሌን ላስተዋውቃችሁ ብዬ ነው። ለሁለተኛ ጊዜ እንግዲህ ቦሌ ሄጄ ባሌን ውዱ ባለቤቴን ልቀበል ሄጃለሁ። የኔ ደስታ የሚያስደስታችሁ ውድ ቤተሰቦቼ እንኳን ደስ አላችሁ አለች እንግዲህ ይክሩዬ። በነገራችን ላይ ማለት ነው እኔ የምለው አንዳንድ ሴቶች ማለት ነው በፊት ትትነፈራረቁ ትታለቃቅሱ አላንተ መኖር አልችልም ምን ይብቃኝ እያላችሁ ትትንከባለሉ የነበራችሁ ሴቶች ተይክሩ መማር ትችላላችሁ፣ ትንችላለን ማለት ነው። እናንተ ብቻ ታይቶኑ እኔም ለራሴ ማለት ነው። እንግዲህ ይክሩ እንደምታውቋት ጀግና ታታሪ ጎበዝ፣ በቃ በዞረችበት በቃ የምታስቀና ሴት ናትና ታታሪን ሴትና ታታሪን ጀግና ወንድና ጀግና ሴት ማንኛውም ሰው ይፈልጋታል ማለት ነው። ተኝታ ስታለቅስ ብትታይ ኖሮ ይህች ነፍራቃ እንግዲህ ተነሳባት ነበር የምትባለው። እሷ ግን እምቧ ዘራፍ ብላ ተወደቀችበት ተነስታ የበለጠውን ማኛውን እንግዲህ መዘረጠችው እላቸዋለሁ። እንግዲህ ውድ ተመልካቾቼ በጣም ደስ ብሎኛል። እኔ ደስ ብሎኛል ማለት ነው። ደስ ስላለኝ ማውራት ሁሉ በቃ አፌ እየተንተባተበ ነው እና ይክሩዬ በድጋሚ እንኳን ደስ አለሽ። ደስታሽ ደስታዬ ነው። የሰው ደስታ የሚያስደስታችሁ ማለት ነው። ደግሞ ልጅሽን ወልደሽ ሶስት ሆናችሁ ጎን በጎን ቁጭ ብላችሁ ልጃችሁ ጋር አልሐምዱሊላህ መትይ ያድርግሽ ውድ እህቴ፣ በጣም ደስ ብሎኛል። የኔ የዋህ በነገራችን ላይ አንዳንድ ሰው ማለት ነው የዋህ ሰው ሞኝ ሰው ወርቆ ይቀራል ማለት አይቻልም። የዋህ ሰው ለጊዜው ይጎዳል፣ ያለቅሳል፣ አንገቱ ይሰብራል፣ ልቡ ይሰበራል። ነገር ግን ጠጋኟለና ትጠገናለች ማለት ነው። ያለቀሰ ይስቃል፣ የሳቀ ደግሞ ያለቅሳል። ጊዜ ዘወርዋሪ ስለሆነች ትክረባበታለች ማለት ነው። ያለቀሰም ይስቃል፣ የሳቀም ያለቅሳል። ሁሉም እየተራው ይደርስበታል ማለት ነው። እንግዲህ ይክሩ ማለት ነው የምናውቃት እንግዲህ እንቧ ከረዬ ካንተ ተለይቼ መኖር አልችልም፣ እኔ አንተን የበላ አሞራ ጅብ ይብላኝ እኔማ እያለች እንግዲህ ትታለቃቅስ ነበር። ከዛ እንግዲህ ቆራጥ አመራር መራችበት። ጀግናይቱ እህቴ ተነሳች፣ ተወደቀችበት ማለት ነው። አንድ ሰው ወድቆ ይቀራል ማለት ዘበት ነው። ሁሉም ነገር ይነሳል፣ የወደቀም ይነሳል፣ የተነሳውም ይወድቃል። ሁሉም እየተራው እና እንግዲህ ይክሩዬ ማለት ነው እንኳን ደስ አለሽ ብያለሁ በድጋሜ ደግሜ ደጋግሜ።
ቦሌ ሄጄ ለሁለተኛ ጊዜ የልጄን አባት ባለቤቴን ውዱ ባሌን እንግዲህ ቦሌ ሄጄ ልቀበል ሄጃለሁኝ አለች። ሄድኩኝ እንግዲህ። ውዶቼ፣ ውድ ተመልካቾቼ፣ ጓደኞቼ፣ ውሸትሽን ነው፣ አንቺ አላገባሽም፣ ባልሽም አገር ውስጥ ነው እንጂ አገር ውጭ አይደለም ትትሉኝ ለነበራችሁ እህቶቼ፣ ወንድሞቼ፣ ውድ ተመልካቾቼ እንግዲህ ዛሬ ይዤላችሁ መጥቻለሁኝ። እውነቱን እወቁት አለች። እንግዲህ አዝልቄላችኋለሁ። ማየት ማመን ነው። እኔን ተላመናችሁኝ። እኔ የኩሩ ደግሞ ዋሽቼ አይደለም፣ ዋሽቼም አላቅም። ታሁንም በኋላ አልዋሽም። እውነቷን እንቅጭ እንቅጯን ነው የምናገረው አለች ማለት ነው። እንግዲህ ብቅ አደረገችው። ምንም ማድረግ አይቻልም። አበባዋን ገዝታ እምቧ ከረዬ እያለች በደስታ በልልታ፣ እንዴ እሷ ደስ ስላላት እኔም ደስ አለኝ፣ እውነት ለመናገር ማለት ነው። በደስታ እንግዲህ ውድ ባለቤቷን ተቦሌ ተቀብላ አሸሸ ገዳሜ እያለች እንግዲህ ከባሏ ጋር ይዛ ወደ ቤቷ መጣች። ግን አያስቀናም? በጣም ያስቀናል። በጣም ደስ ይላል ማለት ነው። እንግዲህ የኢክሩ ባለቤት እንግዲህ ሁለተኛ ከሀገር ውጭ ስለሆነ ልትቀበለው ቦሌ ስትሄድ እንደገና እንደ አዲስ ሁለዜም ፍቅር አያረጅም ይባላል። በነገራችን ላይ ፍቅር አያረጅም ማለት ነው። እንደ አዲስ እንደገና ተንበርክኮ ውድ ባለቤቴ፣ ሚስቴ፣ የልጄ እናት ብሎ እሱ ደግሞ እንግዲህ ሁለተኛ ቀለበት አደረገላት። ተንበርክኮ ሰው ግጥም ባለበት ቦሌ ላይ እንግዲህ ታውቃላችሁ፣ ትንሽ ትልቁ እንግዲህ ታውቁታላችሁና እዛ መካከል እንግዲህ ተንበርክኮ እንዴ ለፍቅር አልተንበረከከ ወንድና ሴት ምን ፍቅር ይባላል ብሎ ተንበርክኮ እንግዲህ ይክሩዬ አብራ ተንበረከከች። ምን እሱ ብቻ የእሱ ይገርማችኋል እንዴ እሷም ተንበርክካ እንግዲህ ቀለበት አደረገላት። እንዴ የደስታ ለቅሶ በለቅሶ። ኧረ ተይ ምን ሆነሽ ነው የምታለቅሽው? በጣም ናፍቄያለሁ፣ አልቅሻለሁ። እንዴ አምሮብሻል፣ በጣም አምሮብሻል አላት። አዎ አምሮብኛል። እንዴ አንተ ተኋላዬ ስላለክ፣ አንተ ተጎኔ ስላለክ በጣም ያምርብኛል፣ ከዚህም በላይ ያምርብኛል። ወፍረሻል እኮ ደግሞ የኔ ውድ፣ ውፍረቴ አስቀየመህ ደበረህ እንዴ ውፍረቴ አለች። አይ ችግር የለውም፣ እንዳያምርብሽ እንድትወፍሪ ነው እኔ በጣም ደስ የሚለኝ። እንደውም አሁን ነው በጣም ያማረብሽ። ችግር የለውም፣ ተወለድሽ በኋላ እኔ ስፖርት አሰራሻለሁኝ፣ ሸንቀጥ አደርግሻለሁ፣ ችግር የለውም ማለት። ወይ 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 እኔ የምላችሁ ማለት ነው ጠንካራ ሴቶች share share እያደረጋችሁ እስኪ አድርሱልኝ ይችን ቪዲዮ። እውነት ለመናገር ማለት ነው እናንተ ጠንካራ ሴቶች ሚስጥሩ ምንድን ነው ግን? ሚስጥሩ ምንድን ነው? በምን ምክንያት ነው እንደ ጠንካራ ልትሆኑ ተነሳችሁት? እስኪ አካፍሉ፣ ለእኔም ሹክ በሉኝ እስኪ። እንደናንተ ጠንካራ መሆን እፈልጋለሁ። እውነቴን ነው ማለት ነው። እንደናንተ ጠንካራ ሴት መሆን እፈልጋለሁ። እስኪ ሹክ በሉኝ። ለጠንካራ ሴቶች፣ ለጀግና ሴቶች እስኪ አድርሱልኝ ይችን ቪዲዮ ማለት ነው። ሚስጥሩ ምንድን ነው? እኔም እንደናንተ ጀግና ጠንካራ ሴት መሆን እፈልጋለሁ። በፊት ጊዜ ሴቱ በሜዳ ላይ እያለቀሰ ባሌን ተቀማሁ፣ ባሌ ከዳኝ፣ ወይኔ ኦኦ እያለ ለቅሶ በለቅሶ ነበር። አሁን ግን ተሄደ ሄደ ማሰላማ መንገድህን ጨርቅ አድርግልህ እያሉ ቀጥ ብለው ተወንዶቹ ይብለጥ ሴቶቹ እየቀደሙ ይገኛሉ ማለት ነው። እውነት ለመናገር የጥንካሬያቸው ማሻአላ ብያለሁ። በጣም ደስ ይለኛል እኔ እና በጣም አደንቃቸዋለሁ። ብዙ ብዙ እህቶች አላችሁ፣ ማሻአላ ብያለሁኝ። የሰው ልጅ የወደቀበት ታይገኝ በልጦ መገኘት በጣም ደስ ይላል። የሰው ደስታ የሚያስደስታችሁ ማለት ነው። ውድ ተመልካቾቼ የዛሬው ቪዲዮ እንግዲህ የኔ አስተያየት ነው። እስኪ የእናንተንም አስተያየት በ comment ቁጭ አድርጉልኝ፣ አበረታቱኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ ውዶች። የእናንተ ድጋፍ ያስፈልገኛል እና ገደፍ አድርጉኝ እስኪ አበረታቱኝ እስኪ በቃ ገደፍ አድርጉኝ እስኪ። እንደ እኔ ስህታችሁ አይደለሁም። እስኪ አበረታቱኝ ማለት ነው ውዶችዬ። እንግዲህ ውዶቼ የዛሬው ቪዲዮ ይህንን ይመስላል። ተወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን በ comment እንግዲህ አስቀምጡ። ውድ ተመልካቾቼ፣ ውድ ቤተሰቦቼ የዛሬው ቪዲዮ እንግዲህ ይህንን ይመስላል። እንደምታዩት ነው። ቪዲዮውን እንዳያችሁት ይክሩ በጣም ደስ ብሎኛል። እንግዲህ እርጉዝም ተሆነ ልጅም ተሆነ ይገፋል፣ ቂጣም ተሆነ ይጠፋል። ውሸትሽ ነው፣ እርጉዝ አይደለሽም፣ ባልሽም ደግሞ ከሀገር ውጭ አይደለም፣ አውቀሽ ነው አላገባሽም ስትሉኝ የውላችሁ እንግዲህ በሜዳ ይየላችሁ ዱቅ ብያለሁኝ። ተዋወቁት ውዱ ባለቤቴን። ሴቶችዬ ተኔ ተማሩ። ምናባሽ ምናባሽ ላርግሽ የሚል ቢሄድ ምን ልሁንልሽ የሚል ይመጣል። ስለዚህ ጠንከር በሉ ሴቶችዬ እያለች እንግዲህ ይክሩ ትናገራለች ማለት ነው። እውነት ነው። ምንም የጎደለባት ነገር የለም ማለት ነው። እንግዲህ በደስታ በፍቅር ያኑራችሁ እስከ መጨረሻ ያድርግላችሁ እላለሁኝ። ይክሩዬ እንኳን ደስ አለሽ በድጋሚ በጣም ደስ ይላል ማለት ነው። እንግዲህ ወልደሽ ደግሞ ልጅሽን ምታፊና ምትስሙ ያድርጋችሁ፣ ፍቅር እስከ ጀነት ያደርግላችሁ ማለት ነው። በጣም ደስ ብሎኛል። ማሻአላህ። በተረፈ አገራችንን ሰላም አላህ ያደርግልን። ዞሮ ዞሮ መግቢያችን ናትና አሰላሙ አሌይኩም ወራህመቱላሂ ወበረካቱ።